የዓለም ኢኮኖሚ በከፍተኛ ሁኔታ ተናግቶ በሚገኝበት በዚህ የኮሮና ጊዜ ኢትዮጵያ 6.1% የኢኮኖሚ እድገት ማስመዝገቧን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ እንደሚሉት እድገቱ ከዓለም የኢኮኖሚ እድገት አንጻር ሲታይ ትልቅ ግምት የሚሰጠው ነው። የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያን የ2012 በፈረንጆች አቆጣጠር የ2020 የእድገት ትንበያ አሃዝ ሲያስቀምጥ አገሪቱ ከ3 እስከ 3.7% እድገት ልታስመዘግብ እንደምትችል አስታውቆ ነበረ። ከአይኤምኤፍ ትንበያ ጋር ሲነጻጸር የ6.1% እድገት ጠቅላይ ሚኒስትር አብይ እንዳሉትም ትልቅ ግምት የሚሰጠው ነው።
በዚህ ዓመት ውስጥ አጠቃላይ የዓለም ኢኮኖሚ በዓለም የፋይናንስ ተቋማት ሪፖርት መሰረት ቢያንስ negative 4.9% ይቀንሳል። የመላው ዓለም ኢኮኖሚ ከዜሮ በታች negative 4.9% እንደሚቀንስ፣ የበርካታ ሀገራት ኢኮኖሚ በተለይም ያደጉ ሀገራት ኢኮኖሚ በ negative ውስጥ ሊያርፍ እንደሚችል ሰፋፊ ትንበያዎች ያመላክታሉ። በተለይም ኮሮና እንደተፈጠረ የኮሮናን ፈተናዎች ተገንዝቦ ከፍርሃት ዞን ወደ መማሪያ ዞን፣ ከ fear zone ወደ learning zone በፍጥነት ማደግ ያልቻሉ ሀገራት ኢኮኖሚያቸውን አጠቃላይ እንቅስቃሴያቸውን የሚያናጋ ነገር ተፈጥሯል። በተደጋጋሚ እንዳነሳሁት ኢትዮጵያ በጣም ብዙ ኮሮናዎች ያሉባት ሀገር ስለሆነች ለአንደኛው ኮሮና ብቻ ቅድሚያ ሰጥተን ሌሎች ስራዎቻችንን በማቆም ኢኮኖሚያችንን አናናጋም፣ እየተከላከልን ስራችንን እንሰራለን የሚል ውሳኔ እንደ መንግስት እንዲሁም እንደ ህዝብ ስለወሰን በዓለም በጣም ጥቂት ሀገራት ማስመዝገብ የቻሉትን የኢኮኖሚ እድገት በአፍሪካም በምስራቅ አፍሪካ ብቻ የታየውን የ positive እድገት ከፍተኛ የሚባለውን ኢትዮጵያ ማስመዝገብ ችላለች። 6.1% የኢኮኖሚ እድገት መመዝገቡን የፕላን ኮሚሽን የዓመቱ ሪፖርት ያመላክታል። 6.1% እድገት በዚህ ዓመት ልናድግ ካሰብነው እድገት አንጻር ሲታይ በ2.9% ቅናሽ ያሳየ ቢሆንም ዓለም ላይ ከገጠመው ፈተና አንጻር እጅግ ተስፋ የሚሰጥ እና የሚያበረታታ እድገት ተብሎ ሊወሰድ ይችላል።
6% የኢኮኖሚ እድገት መመዝገቡ ለጠቅላይ ሚኒስትሩና በዙሪያቸው ላሉ ባለስልጣናት ትልቅ ድል ነው የሚሉት የፓን አፍሪካ የንግድና ኢንዱስትሪ ምክር ቤት ዋና ዳይሬክተር አቶ ክቡር ገና የኢኮኖሚ እድገት አሃዝ ብዙውን ጊዜ አወዛጋቢ ጉዳዮች የሚነሱበት በመሆኑ በጥንቃቄ መታየት እንዳለበትም ይመክራሉ።
እስከ 6 ነጥብ በላይ ማደግ ብዙ ሀገራት በአሁኑ ወቅት የቻሉበት አይመስለኝም። ቅድም እንደተባለው አስቸጋሪ ጊዜ ስለሆነ እዛ አስቸጋሪ ጊዜ ውስጥ ኢኮኖሚው አደገ። በተለይ ደግሞ 6 ነጥብ በላይም ሆኖ ማደጉ ለጠቅላይ ሚኒስትሩ እና ለአስተዳደሩ ከፍተኛ ድል ነው የሚል ሀሳብ እኔም አለኝ። እንግዲህ ቁጥሩ አንዳንድ ሰዎች ይህ ቁጥር ትክክል ነው ትክክል አይደለም ብለው ሊከራከሩ ይችላሉ። ግን በመሰረቱ በአብዛኛው የ GDP እድገት ላይ ሁል ቀን የሚነሳ ክርክር ስለሆነ በዛ መልኩ እንውሰደው። ነገር ግን የተለየ ጥንቃቄ የሚያስፈልገው የ GDP አቆጣጠር የራሱ የሆነ ድክመት አለው። አንዳንድ አስፈላጊ የሆኑ ነገር ግን ከእድገት ጋር እና ከሰው ህይወት ጋር የተያያዙ አሃዞችን አይጨምርም። ለምሳሌ ምን ያህል የስራ እድል ተፈጠረ የሚለው አይገለጽም። ምን ያህል ድርጅት ስራ ጀመረ ወይም ደግሞ ከዛም አልፎ ምን ያህል ድርጅት ትርፍ አመጣ የሚለውን የመሳሰለውን ጥያቄ አይመልስም። እነዚህ ናቸው እንግዲህ የአንድን ሀገር እድገት ሊወስኑ የሚችሉት። GDP አንዳንድ የሚያስስተው እንደው ምሳሌ እንኳን ለመስጠት ጉድጓድ ቆፍሮ አፈር አውጥቶ እንደገና መልሶ መክተት እስከተከፈለ ድረስ GDP አደገ ተብሎ ሊነገር ይችላል። ግን በአጠቃላይ ነገሩን በቀላሉ ለማየት ሳይሆን የምፈልገው ይሄ እድገት ተገኘ ብሎ በዚህ ጊዜ መናገር በጣም የሚያስገርም ነው ብዬ ነው የምናገረው። ተስፋም የሚያሰጥ ነው ብዬ ነው የማስበው።
6% የኢኮኖሚ እድገት እንደ ኢትዮጵያ ባሉ አነስተኛ የኢኮኖሚ መነሻ ባላቸው ሀገራት መመዝገቡ ያን ያክል ትልቅ የሚባል አይደለም ሲሉ የሚከራከሩት ግን የንግድና ኢንቨስትመንት አማካሪው አቶ አማን ይሁን ረዳ ናቸው።
6.1% ማደግ ትልቅ የሚያስብል ነገር አይደለም። ምክንያቱም የኢትዮጵያ ኢኮኖሚ already ትንሽ ነው። Base ኡ መነሻው ትንሽ እንደመሆኑ 6% ያህል ሊታደግ ይችላል። ኢኮኖሚ huge በሚሆንበት ጊዜ መነሻው base ኡ በጣም ትልቅ በሚሆንበት ጊዜ ነው እንደዚህ አይነት የኢኮኖሚ እድገቶችን ማስመዝገብ በጣም ከባድ የሚሆነው። ለምሳሌ የአሜሪካ ኢኮኖሚ በጣም huge ከመሆኑ አንጻር 6% አይደለም 3% አደገ ሲባል በጣም ትልቅ መነቃቃት እንዳለ እንመለከታለን በገበያው ላይ። Because already የ3% እድገት በአሜሪካ ኢኮኖሚ ከ size ኡ አንጻር በጣም ትልቅ ስለሆነ ማለት ነው። በኢትዮጵያ context እንግዲህ ግብርና ነው ትልቁ የኢኮኖሚ አንቀሳቃሽ። ባለፈው አንድ ዓመት ወይም ደግሞ አሁን በያዝነው ሩብ ዓመት ውስጥ ግብርናው በደንብ ሊያድግ የሚያስችለው ሁኔታ ነበረ ወይስ አልነበረም የሚለውን ማየት ነው። እና መንግስት በዚህ ዓመት በርካታ መሬቶች ወደ እርሻ እንዲሄዱ ከማድረግ አንጻር እንደዚሁም ለግብርናው አንጻራዊ በሆነ መንገድ ባለፈው ዓመት ከተመደበው በቂ ሻል ያለ በጀት ተመድቧል። ዝናቡም በደንብ የጣለበት ወቅት እንደመሆኑ የተሻለ ነገር ግብርናው ጋር ሊኖር እንደሚችል ታሳቢ ማድረግ ትችላለህ። የጣለውን ከፍተኛ ዝናብ ተከትሎም ደግሞ የኃይል አመንጪ ግድቦች በደንብ ውሃ ይዘው ስለነበረ የኃይል መቆራረጥ ኢንዱስትሪዎቻችንን ብዙ ያጋጠማቸው ፈተና አልነበረም ባለፉት 3 ወራት። በዚህ ምክንያት በኃይል መቆራረጥ ምክንያት ፋብሪካዎች ምርት ከማምረት የሚያስተጓጉል ነገር እምብዛም አልገጠማቸውም እና የአምራች ዘርፉ ለአጠቃላይ ሀገራዊ ኢኮኖሚ የሚያበረክቱ አስተዋጽኦ እንደ ግብርናውና እንደ አገልግሎት ዘርፉ ባይሆን ጥሩ ይዞታ ላይ ነበር ያለው ማለት ይቻላል።
የኮሮና ወረርሽኝ ከፍተኛ ተጽዕኖ ካሳረፈባቸው የኢኮኖሚ መስኮች መካከል አንዱ የአገልግሎት በተለይም የቱሪዝም ኢንዱስትሪው ነው።
ቱሪዝም አምና ከነበረው ቢያንስ 9% ወድቋል። እነዚህ ኮሮና የጎዳቸው ሴክተሮች በመሆናቸው ልክ እንደ financial sector ኡ በመንግስት ለየት ያለ ድጎማ ለማድረግ ሙከራዎች ተደርገዋል።
የቱሪስት ፍሰቱ በኮሮና ምክንያት በጣም በመስተጓጎሉ ምክንያት የ hospitality ኢንዱስትሪ በጣም በክፉ ነው አደጋ የደረሰበት። እዚህ ላይ ደግሞ በሀገራችን የነበረው የሰላም እጦት በርካታ ቀውስ ያስከተለ እንደመሆኑ ከሁሉም ሴክተሮች በሰላም እጦት የሚጎዳ ቱሪዝም ነው። ሀገርህ ግጭት ያለባት እና ሰላም የራቃት በምትሆንበት ጊዜ ብዙ ሰዎች ወደዛ ሀገር ለመምጣት ፍላጎታቸው ያንሳል። በዚህ ምክንያት ቱሪዝሙ በጣም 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 አሽቆልቁሏል። ጠቅላይ ሚኒስትሩ 9% ብቻ ነው ያሽቆለቆለው ያሉት እኔ ብዙ ጥያቄ የሚያስነሳ ሆኖ ነው ያገኘሁት። በርካታ የሆቴል ዘርፍ ላይ የተሰማሩ ባለሀብቶች፣ የሆቴል ዘርፍ የስራ ኃላፊዎች ጋር ስራዬ ስለሚያገናኘኝ አንዳንድ የመረጃ ልውውጥ አድርጌ ነበር እና በጣም ነው የደነገጡት። ጠቅላይ ሚኒስትሩ 9% ሰዓት ማለት ነው። አንዳንድ ሆቴሎች ስራ አስኪያጆች እኔ ራሴ ያናገርኳቸው 150 200 አልጋ ኖሯቸው አምስት ስድስት አልጋ በአማካኝ በወር ውስጥ እየተያዘላቸው ምን ማለት ነው 9% ብቻ ነው ያሽቆለቆለው የሚለው ምላሽ ሰጥተዋል። በሬስቶራንቶቻቸው በሌሎቹም በሆቴል ዘርፍ ላይ ያለው ቢዝነስ በጣም ክፉኛ የተመታ ከመሆኑ አንጻር አጠቃላይ ለ GDP ወይንም ደግሞ ለሀገራዊ ጥቅል ምርት እድገት የሚያበረክተው አስተዋጽኦ ምን ያህል ነው የሚለውን በደንብ ማየት ያስፈልጋል።
የቱሪዝም ኢንዱስትሪው በቀላሉ ሊያንሰራራ ይችላል የሚል ፍርሃት ባየለበት በዚህ ጊዜ አነስተኛ የሆነውን ሀብት በዚህ መስክ ላይ ማዋል ውስጥ ተገቢ ነው የሚል ጥያቄ ማስነሳቱ አይቀርም።
ከኮሮና በኋላ በዓለም ተመራጭ የቱሪስት መስህብ ከሚሆኑ ጥቂት ሀገራት ኢትዮጵያ አንዷ ትሆናለች ብሎ ብዙዎች ይናገራሉ። ፎርብስም ጽፏል። ያን ታሳቢ አድርገን ሰፋፊ ስራዎች እየሰራን እንገኛለን።
የስራው እሳቤና መሰረት የምታውቁት ነው። በትልቁ እናስባለን፣ ከትንሽ እንጀምራለን። ያን እያሰናሰልን ወደ ትልቁ እንደርሳለን። ቢሮ ስንሰራ ቢሮአቸውን ብቻ የሚያድሱ የሚሉ ድምጾች ነበሩ። ግቢያችንን ስንሰራ ግቢያቸውን ብቻ የሚያድሱ የሚል ድምጾች ነበሩ። አዲስ አበባን ስንሰራ አዲስ አበባ ብቻ የሚሰሩ የሚሉ ድምጾች ተሰምተዋል። ኢትዮጵያን ስንሰራ ደግሞ ኢትዮጵያን ብቻ እንባላለን። እኛም ወደ ምስራቅ አፍሪካ እናድጋለን፣ ውሾቹም ይጮኻሉ። የሚቆም ነገር አይደለም ማለት ነው። እንጦጦ እና ሸገርን በሚመለከት የሚነሱ አንዳንድ ድምጾች አሉ። አሁን ለእንጦጦ ምርቃት ያስፈልጋል ወይ? ዳቦ ሳንበላ ዳቦ አይቀድምም ወይ የሚል ሆን ብለው የሚያስጮሁ ሰዎችም አሉ። በደንብ ካለመገንዘብ የሚከተሉም አሉ። በነገራችን ላይ ሰው ለዳቦ ብቻ አይኖርም። ሁልጊዜ ዳቦ ሳልበላ አይባልም። ዳቦ መብላት አለበት፣ ትክክል ነው። ለዛ ዳቦ ፋብሪካ ሰርተናል። ስንዴ እያመረትን ነው፣ አልተውነውም እሱ። ነገር ግን እንጦጦ እኮ ከ400 በላይ እናቶች በቀን በቀን ከሚሸከሙት እንጨት ላይ ከትከሻቸው ላይ አውርደናል። እነዛ እናቶች የእናንተ ቢሆኑስ እንጦጦ አይጠቅምም ማለት ነው? እያንዳንዱ ሰው ማየት ያለበት የኔ እናት ብትሆንስ በየቀኑ ትሸከመው ብሎ ነው። እሱ ብቻ አይደለም። ለ parking በመቶዎች፣ ለጽዳት በመቶዎች፣ በድምሩ በሺዎች ስራ አግኝተውበታል። እንጦጦና የዳቦ ብቻ 10,000 ገደማ ሰው ስራ ሲይዟል አዲስ አበባ ውስጥ። ስራ አጥነት እንቀንስ ይባላል። ፕሮጀክት ሲመጣ ደግሞ አቃቂር ለማውጣት ይሞከራል።
በአሁኑ ጊዜ ቱሪዝም እና ከቱሪዝም ጋር የተያያዘ በተለይ ትራንስፖርት የመሳሰለ በጣም ከተጎዱት ሴክተሮች ዋናዎቹ እነሱ ናቸው። ብዙ ጽሁፎች እንደሚያሳዩት ቢያንስ አንድ 3 ዓመት ይፈጃል የሚሉ ጥናቶች አሉ። ድሮ ቦታ ለመመለስ፣ ድሮም ቦታ ለመመለስ ሳይሆን እንደው የተሻለ ሁኔታ ላይ ለመድረስ። እኔም በዛ አምናለሁ። ምክንያቱም አስቸጋሪ ጊዜ ነው። ብዙ ሰዎች ዓለም ዙሪያ በተለይ ቱሪስት ሆኖ ሊመጡ የሚችሉ ሰዎች ኢኮኖሚው ከፍተኛ ተጽዕኖ ስላሳደረባቸው እንደ በፊቱ ይጓዛሉ የሚል እምነት የለኝም። ይህ ደግሞ ዋጋውም እየጨመረ ነው የሚሄደው። ምክንያቱም እንደሚታወቀው አየር መንገዶች ብዙዎቹ ተዘግተዋል ወይም ደግሞ አገልግሎታቸውን ቀንሰዋል። ስለዚህ ዋጋቸው መጨመሩ አይቀርም። ስለዚህ በዛ በኩል ትክክለኛ ሴክተር ላይ invest እየተደረገ ነው ለማለት ያስቸግራል። ፓርኮቹን በሚመለከት እንግዲህ በአብዛኛው የሀገር ውስጥ ቱሪስትን ለመሳብ የሚሆን ካልሆነ የውጭ ሀገር ቱሪስት አዲስ አበባ መጥቶ ፓርክ ለማየት ብዙም ይጓጓል የሚል እምነት የለኝም። ተሳስቼም ሊሆን ይችላል፣ ግን በእኔ አስተያየት ፓርክ መጥቶ ቢያይ game ፓርኮቹ ላይ ማተኮሩ ይሻል ነበር ብዬ ነው የምገምተው። Game park ማለት እንደዚህ የተለያዩ እንስሳት የሚታዩበት፣ የሚገኙበት፣ የሚኖሩበትን እዛ ላይ ማተኮሩ የተሻለ ሊሆን ይችል ነበር፣ ቱሪስትን የውጭን ቱሪስት ለመሳብ፣ የሀገር ውስጥን ቱሪስት ለመሳብ ግን በዛ መልኩ አይደለ የታየው። በእኔ አስተያየት እኔም የምቀበለው ነገር ቢኖር ምንድነው የትክክለኛ ኢንቨስትመንት አዋጪ የኢንቨስትመንት ሴክተር ሆኖ ዛሬ አላየውም። አሁን እየተደረገ ያለው በተለይ ቱሪስት ላይ እየተደረገ ያለው ኢንቨስትመንት።
ባለፉት 28 ዓመታት ኢትዮጵያ ተከታታይ የኢኮኖሚ እድገት ስታስመዘግብ መቆየቷ በዓለም አቀፍ የገንዘብ ተቋማት ሳይቀር ሲገለጽ ቆይቷል። በ2012 ዓ.ም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የነፍስ ወከፍ ገቢ $1000 እንደሚደርስ ተናግረዋል። የነፍስ ወከፍ ገቢ ማለት በቀላል አነጋገር የአገሪቱ አጠቃላይ ሀብት ለአጠቃላይ የሕዝብ ቁጥር ሲከፋፈል ለእያንዳንዱ ዜጋ የሚደርሰው የገንዘብ ድርሻ ነው። በዚህ ስሌት መሰረት እያንዳንዱ ኢትዮጵያዊ በዓመት $1000 ወይም ወደ 39,000 ብር አካባቢ የሚያገኝበት ደረጃ ላይ ደርሷል ማለት ነው።
ነፍስ ወከፍ የሚለው አሃዝ የሚመጣ ትልቁን GDP ወስደው በህዝብ ቁጥር ሲያካፍሉት ነው። በምን ያህል ህዝብ ቁጥር አካፈሉት አንዱ ነው። ሁለተኛ ነገር ደግሞ ክፍፍሉ ራሱ የተወሰነ ሰው ላይ ገንዘብ የተወሰነ ቦታ ላይ ብቻ ኖሮ ያው ሲካፈል ለሁሉም እንደደረሰው አይነት ነገር አድርጎ ነው የሚያሳየው። Per capita ው እንደተባለው ብዙ ሰዎች አሁን ከስራ የተለዩ ናቸው። ብዙ ክፍያዎች በብዙ ቦታ ቀንሰዋል። ኢንዱስትሪዎች ብዙ ቦታ እንደሚፈለገው አያመርቱም። በእርሻም በኩል ያው ሰሞኑን የሚታየው የአንበጣ መንጋም እንደዚሁ ከፍተኛ ችግር ማምጣቱ አይቀርም። እንግዲህ ይሄ የምናወራው የትኛው ዓመተ ምህረት እንደሆነ ባላቅም የ2019 ነው ብዬ ነው የምገምተው። 2020 ገና ስላላለቀ 2019 ላይ በአብዛኛው ዋና ዋና ችግር የነበረው ከሰላም ጋር በተያያዘ መልኩ ነበረ። ብዙ ድርጅቶችም በዛ ሰላም ባለመኖሩ የተጎዱም ወይም ደግሞ የተፈለገውን ያህል ማምረት ያልቻሉ አሉ። በእርሻውም በኩል አሃዙን ስንመለከት ለምሳሌ አሁን የ GDP እንዳጋጣሚ በቅርቡ አይቼው ነበር። የ GDP እድገቱ ከየትኛው ሴክተር ላይ ነው ሲባል ብዙ ሰው ከእርሻው ነው ብሎ ነበር የሚገምተው። ግን ከእርሻው አይመስለኝም፣ ብዙ ከ service ኡ መሰለኝ ብዙ እድገት የተገኘው። ለማንኛውም የነፍስ ወከፍ ገቢው ማደጉ ለአገሪቷ በአጠቃላይ ጥሩ ዜና ቢመስልም ለግለሰቡ ሌላ አይነት ጥናት ያስፈልገዋል፣ ለውጥ መምጣቱንና አለማምጣቱን የሚያሳይ።
በኢትዮጵያ ከሚታየው የኢኮኖሚ እድገት ጋር ተያይዞ ሌላው የሚነሳው ጉዳይ ፌርማታ ያልተበጀለት የዋጋ ግሽበት ወይም የኑሮ ውድነት ነው።
አሁንም ሰፊ ስራ የሚጠይቀውና የ macro team ኡ headache የሆነው challenging area የዋጋ ግሽበት ነው። የዋጋ ግሽበት በእርግጥ ባለፉት 3 ወራት ያለውን index በምንመለከትበት ሰዓት መቀነስ ያመላክታል። ምግብ ነክ ካልሆኑ ሸቀጦች የዋጋ index ስንመለከት በሐምሌ ወር 22.3% ነበር። መጠነኛ ቅናሽ አድርጎ በነሐሴ 20% ገባ። በመስከረም 18.7% ገባ። Index ኡ የሚያሳየው መቀነስ ነው፣ ግን በቂ አይደለም፣ በቂ አይደለም። በምግብ ነክ ዋጋ ደግሞ index ስንመለከት በሐምሌ ወር 24.9% almost 25% ነበር። በነሐሴ 22 ገባ። በመስከረም 21 ገባ። አሁንም ሰፊ ስራ የሚጠይቅ፣ ሰፊ ርብርብ የሚጠይቅና ውጤት ማምጣት የሚሻ ስራ መሆኑን ያመላክታል።
የዋጋ ግሽበቱን ለመቀነስ ያልተቻለው ለምንድን ነው ብለህ አስብ?
የመጀመሪያው ይመስለኛል መንግስት ገንዘብ ማተሙን ስለቀጠለበት ነው ብዬ ነው የምገምተው። የዋጋ ግሽበት የሚመጣው በአብዛኛው ጊዜ በሰው እጅ ያለው ገንዘብ ከፍ ይልና ለገበያ በሚወጡበት ጊዜ ደግሞ ገበያ ውስጥ የተመረተው ደግሞ በቂ ሆኖ ስለማይገኝ እንግዲህ እዛ ላይ የሚከሰተው የዋጋ ውጣ ውረድ አሁን ያለበትን የዋጋ ግሽበት ያሳያል። አብዛኛው ግን በመሰረቱ የዋጋ ግሽበት ሊመጣ የሚችለው መንግስት የተለያየ ፕሮጀክቶቹን ወይም ደግሞ የተለያየ ክፍያዎቹን ለመፈጸም የሚያወጣው ገንዘብ በታክስ ተሰብስቦ ብቻ ስለማይበቃ የራሱ ወይ በብድር ወይ ደግሞ በማተም የዋጋውን የብሩን ቁጥር ይጨምራል። ሌላው ደግሞ ባንክ የሚያበድረው ነው። ባንክ እንደሚታወቀው እኛ ሀገር ለተለያዩ ህንፃዎች ነው ብዙ የሚያበድረው። እነዛ ህንፃዎች ተገንብተው የቤት ኪራዩን እንኳ ብቻ ብንመለከት ከፍተኛ ዋጋ ላይ የተመሰረተ ክፍያ ነው የሚያስከፍሉት። ስለዚህ ጠቅላላ ከህንፃ ጋር የተያያዘ inflation አለ ተብሎ መገመት ይቻላል፣ ባንኩ በሚያወጣው እና በሚያደርገው ብድር ማለት ነው። ስለዚህ እነዚህ ሁሉ መቀነስ መቻል አለባቸው። አሁን በቅርቡ ይመስለኛል እንደገና ተሰርዟል አሉ። የንግድ ስራ ላይ የተሰማሩ ድርጅቶች ከ70,000 ብር በላይ እንዳያወጡ ተገድበው ነበረ። እሱም ተነስቷል አሉ። እንደሱ አይነት አካሄድ ብዙ ጊዜ ንግዱንም የሚጎዳ ቢሆን የገንዘብ ስርጭቱን ደግሞ በመጠኑም ቢሆን ይቀንሰዋል። ስለዚህ አስቸጋሪ ሁኔታ ላይ ነው መንግስት ያለው። በአንድ በኩል ግሽበቱን ለመቀነስ፣ በሌላ በኩል ደግሞ ያለበትን ኃላፊነት ለመወጣት። ስለዚህ ምን መደረግ አለበት የሚባለው ሰው ጠንክሮ ማምረት መቻል የሚቻልበትን መንገድ መፈለግና ለምርት እድገት የተሻለ ፖሊሲ መቀረጽና የተሻለ አሰራር መዘርጋት ይኖርበታል ማለት ነው።
አነስተኛ ገቢ ያላቸው የማህበረሰብ ክፍሎችና የመንግስት ሰራተኞች የምግብ፣ የቤትና የትራንስፖርት ወጪያቸውን ሸፍነው ለመኖር ፈተና ሆኖባቸዋል። የዋጋ ንረቱን ለመቆጣጠር መንግስት የሚወስዳቸው እርምጃዎች በቂ ውጤት አለማስገኘታቸው ተጨማሪ እርምጃዎች እንዲወሰዱ ግድ ይላል።
እኔ I think አሁን በቅርቡ መንግስት የወሰደው ትንሽ የኑሮ ውድነትን መቋቋም የሚያስችል እርምጃ ብዬ የማስበው መሰረታዊ ፍላጎቶችን ለምሳሌ ዘይትን ከተጨማሪ እሴት ታክስ ነፃ አድርጎታል። ብዙ ቦታ ዘይት ስትገዛ አሁን ቫት አይጨመርበትም። በዛ ምክንያት የዘይት ዋጋ ቢያንስ በ15% ቀንሷል። ከአሁን በፊት ይሸጥ በነበረበት እስከ 525 ብር ይሸጥ የነበረ 5 ሊትር ዘይት በግሌ ስገዛ ማየው አሁን 350 ብር ታገኘዋለህ። 350 ብር እና ከዛ በታች፣ ከአሁን በፊት እስከ 525 ብር ድረስ ትገዛው የነበረ እንዲህ አይነቱን ነገር በብዛት ትመለከታለህ። ከውጭም ሲገባ ዘይት አገር ውስጥም ሲሸጥ ቫት የለውም። ይሄ መሰረታዊ ፍላጎቶች ላይ አላግባብ የተጫኑ ግብሮችን ማንሳት አንድ ጥቅም አለው። ያንን በተወሰነ ደረጃ እያደረገ ነው። እንደገና ከውጭ ሲገባ ደግሞ custom tax የሚባል አለ። እሱን I think የተወሰኑ ምርቶች ላይ የማንሳት ነገር እየወሰደ ነው። ይሄ በእርግጥ የመንግስት ገቢ ደግሞ እንዲቀንስ ሊያደርግ ስለሚችል ጥንቃቄ ያስፈልገዋል። ሸማቹም እንዳይጎዳ፣ መንግስትም ግብር የሚሰበስበው እንዳይቀንስበት balance ኡን ጠብቆ ሁለቱም መንግስትም ህዝብም ብዙ በማይጎዱበት መልኩ ጉዳዮችን ማየት ያስፈልጋል። ይሄ የአጭር ጊዜ መፍትሄ ነው። ሌላ መንግስት ግን ሊያደርገው የሚችል እና የሚገባ ግብር የሚከፈልበትን የደሞዝ መጠን ከፍ ቢያደርግ፣ I think ከ650 ብር በታች የሚገኝ ደሞዝ ግብር አይከፈልበት። ይህንን አሁን ለምሳሌ 1500 ብር ቢያደርገው ከ1500 ብር በታች ደሞዝ የሚያገኙ ሰዎች ግብር እንዳይከፍሉ ቢደረግ ብዙ ሰው ወደ ቤታቸው ይዘውት የሚሄዱት ገንዘብ ይጨምርላቸዋል። በተለይ ቋሚ ገቢ ያለው በከተማ የሚኖረው ሰራተኛ ነው እና በኑሮ ውድነት ይበልጥ የሚጠቃው። ይህንን የህብረተሰብ ክፍል እንዲህ አይነት እርምጃ ትንሽ protect ያደርገዋል። ሌላው ደግሞ የኑሮ ውድነት ዋናው ምክንያት በአንድ ቁጥር የፍላጎት መጨመር ነው። ፍላጎት የህዝብ ቁጥር በማደጉ ይመጣል። የሰዎች ገቢ በመጨመር ይመጣል። Overall ኢኮኖሚ ውስጥ የሚፈጠር የሚዘዋወር የገንዘብ መጠን በማደግም የሚመጣ ነገር ነው እና የህዝብ ቁጥር እድገትን I think ኢኮኖሚያችን ሊሸከመው በሚችል መጠን በደንብ መቆጣጠር የሚያስፈልግ ይመስለኛል። ይሄ አሁን ተወስዶ አሁን ውጤቱን የምንመለከተው አይደለም። In the long run ነው effect ኡን የምናየው፣ ግን prudent የሆነ population policy መከተል ያስፈልጋል። የተፈጥሮ ሀብታችን እና የኢኮኖሚ እድገታችን ሊሸከሙ የሚችል የህዝብ ብዛት ነው የሚያስፈልጋል። አሁን ግን አስተምረን ልንቀጥረው ከምንችለው በላይ ነው የህዝብ ቁጥራችን በተወሰነ ደረጃ በእኔ እምነት ይመስለኛል። የዚህ contribution in the long run ነው። አሁን ሚሊዮን ሰዎች ይፈጠራሉ። 3 ሚሊዮን ምግብ ይፈልጋል፣ ቤት ይፈልጋል፣ ስራ ይፈልጋል። መኖሪያ ቤት ገንብተሃል ወይ? ፋብሪካውን፣ ሌሎችም የስራ መዋያ መስኮችን አዘጋጅተህ ጠብቀሃል ወይ የሚል በርካታ ጥያቄ ያስነሳል እና ያለውን ህዝብ ስራ ሰጥተን መግበን እና ለመኖር የሚያመች ቦታ አዘጋጅተን ሳንጠብቀው በላይ በላዩ በየዓመቱ 3 3 ሚሊዮን ህዝብ ይጨመርብናል። 3 ሚሊዮን ማለት ቀላል እንዳይመስለን የጅቡቲ ሶስት እጥፍ ማለት ነው። ወይንም ከኤርትራ ህዝብ ትንሽ ነው የሚያንሰው። በአመት አንድ ሀገር የሚያክል ህዝብ ኢትዮጵያ ላይ ይጨመራል ማለት ነው። ያ የምግብ ፍላጎት እንዲጨምር ያደርጋል። ይህንን ህዝብ መቀለብ የሚያስችል የግብርና ምርት እያደገ ነው ወይ? ግብርና ምርታማነት እየጨመረ ነው ወይ በዛ ልክ የሚለውን ጥያቄ ማንሳት ያስፈልጋል። እየጨመረ ከሆነ ቢያንስ ዋጋ ባለበት ይቀጥላል። የፍላጎትን ያህል የግብርና ምርት ካልጨመረ የግብርና ምርቶች መወደዳቸው አይቀርም። ይህንን ለማስተካከል በአንድ በኩል የዜጎችን ገቢ ሊያሳድጉ የሚችሉ ከግብርና ውጭ ያሉ የስራ መስኮች ማመቻቸት መቻል አለበት። የውጭ ምንዛሬ ግኝትን በማሳደግ በሀገር ውስጥ የተፈጠረውን ፍላጎት ከውጭ ምርት በማስገባት ጭምር ዋጋ እንዳይንር ማረጋጋት ገበያ ያስፈልጋል ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በፓርላማ ሪፖርታቸው ሌላው እንደ ስኬት ያቀረቡት የቆሙ ፕሮጀክቶችን በመጨረስ በኩል የተሰራውን ስራ ነው። የእንጦጦና የሸገር ፓርኮችን ጨምሮ ለወደፊቱ ሊሰሩ የታሰቡ የገበታ ለሀገር ፕሮጀክቶችም በተያዘላቸው ጊዜ እንደሚጠናቀቁ ጠቅላይ ሚኒስትሩ ተስፋቸውን ይገልጻሉ። ይሁን እንጂ እነዚህ ፕሮጀክቶች ግልጽነት በተሞላበት መንገድ መካሄድ እንዳለባቸው የሚያሳስቡ ሰዎችም ቁጥራቸው ቀላል አይደለም። ጠቅላይ ሚኒስትር አብይ አህመድ ግን እንዲህ አይነቱን ማሳሰቢያ የሚቀበሉት አይመስልም።
የተከበረው ምክር ቤት እንጦጦን ብሰራም ባልሰራም ሊጠይቀኝ አይችልም። Because ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም። ለትምህርት ሰጥተን ስናበቃ ትምህርት አልተሰራም። ለጤና ሰጥተናል፣ አልሰራችሁም። ትክክል ነው። እናንተ እኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ የሚነሳ ነው።
ሸገር ፓርክም ሆኖ ለሌሎች በእሳቸው initiative የሚሰሩ ስራዎች ገንዘብ ፓርላማው አጽድቆልኝ በገንዘብ ሚኒስቴር በኩል ስላልመጣልኝ ልትጠይቁኝ አትችሉም ያሉት ነገር ይህ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። የአፍ ወለምታ ብዬም አላልፈው ጠቅላይ ሚኒስትሩ በኋላ ይቅርታ ይጠይቁበታል ብዬ አስባለሁ። በጣም ትልቅ ስህተት ነው። የቻይና ፕሬዚዳንት ሰጡኝ፣ የቻይናው ጠቅላይ ፕሬዚዳንት ለዶክተር አብይ የሚሰጧቸው ገንዘብ የግላቸው አይደለም። ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር በመሆናቸው ነው ያንን ነገር የሚያደርጉላቸው። ዞሮ ዞሮ በሁለቱ ሀገሮች መካከል ባለ ወዳጅነት እንደመሆኑ project accountability ገንዘቡ ምን ያህል በአግባቡ ጥቅም ላይ ውሏል የሚለውን ሪፖርት ማድረግ ተአማኒነታቸውን የሚጨምር ነገር ነው እና እንደዚህ አይነት ትንሽ ተጠያቂነትን ተቋማዊ አሰራርን ያለመከተል በእሳቸው ብቻ ሳይሆን በአዲስ አበባ ከተማ አስተዳደር ከንቲባ ቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማም ጊዜ እንመለከታለን። ያለ ጨረታ ስራዎችን ለኮንትራክተር መስጠት በጣም ብዙ ብር፣ አሁን የመስቀል አደባባይ ፕሮጀክት ብትመለከት ከ2 ቢሊዮን ብር በላይ ወጪ እንደሚደረግበት ምክክር ሳይደረግ ባለሙያዎች ተሳትፎ በጣም ውስን በሆነበት ሁኔታ ድንገቴ ፕሮጀክቶች እየመጡ እንመለከታለን እና ይሄ በጣም ስህተት ነው። ህዝብን ማማከር ያስፈልጋል። የፕሮጀክት ግልጽነት ያስፈልጋል። በዲፕሎማሲ በነፃ የሚቀርብ ነገር የለም። ለሚደረግልህ ነገር በአንድም በሌላም በኩል በኋላ ዋጋ ትከፍልበታለህ። ስለዚህ እርዳታም ተገኘ ተብሎ ዝም ብሎ ማግበስበስ አያስፈልግም። There is no free lunch in diplomacy, in fact. So የውጭ ጉዳይ ሚኒስቴርን በደንብ ማሳተፍ ያስፈልጋል ብዬ አምናለሁ። እንዲህ አይነት በግል ግንኙነት ላይ የተመሰረቱ በርካታ ፕሮጀክቶች ኢትዮጵያ ውስጥ በጣም የተለመዱ ነው በዶክተር አብይ።
ሚኒስትሩ አነጋገር ትንሽ የሚያስቸግረው ምንድን ነው? ማንም ሰው ሊጠይቀኝ አይችልም አይነት ነገር ነው። ማንም ሰው ሊጠይቀኝ አይችልም ተብሎ የአንድ ሀገር ጠቅላይ ሚኒስትር ሆኖ ዲሞክራሲ ያራምዳለሁ ብሎ ለመናገር ያስቸግራል። ገንዘቡ መጠየቅ ብቻ ሳይሆን የገንዘቡ ራሱ አወጣጡ፣ የአወጣጡ ስርዓት በሙሉ መታየት መቻል፣ ኦዲቱ መቅረብ መቻል አለበት። ይሄ የኢትዮጵያ ሕዝብ ሀብት ነው እንጂ የጠቅላይ ሚኒስትሩ ሀብት አይደለም። የእንጦጦ ፓርክ ራሱ፣ እንጦጦ ራሱ የኢትዮጵያ ንብረት ነው፣ የጠቅላይ ሚኒስትሩ ንብረት አይደለም። ስለዚህ በዛ መልኩ መታየት መቻል አለበት። ፓርላማውም ደግሞ ትንሽ ስለዚህ ጉዳይ የበለጠ መጠየቅ መቻል አለበት። ዲሞክራሲ ማለት እንደዚህ ነው። አንዳንድ የጠቅላይ ሚኒስትሩ ሰው ናቸው፣ ሊሳሳቱ አይችሉም ማለት አይቻልም። የሚፈልጉትን ዓላማ ለማሟላት የሚያደርጉት አንዳንድ ውሳኔዎች ትክክል ላይሆኑ ሲችሉ ፓርላማ ያለው ያንን ነገር ለማስተካከል ነው። ስለዚህ በዛ መልኩ ስንሄድ ነው ሀገርም የሚበለጽገው፣ ዲሞክራሲም እንደዚሁ የሚስፋፋው።